እንዲጠበቅ ያደረጉልን እንዲሁም በኢየሩሳሌም የሚኖሩና የአፄ ምኒልክ ንጉሠ ነገሥት ዘኢትዮጵያ ባለቤት የሆኑት እቴጌ ጣይቱ ለአድዋ ጦርነት መነሳት ምክንያት ዋነኛ መንስኤ የሆነው ከጣሊያኖች ጋር የተደረገውን የውጫሌ ውል ችግር ለመፍታት ባሳዩት ከፍተኛ የፖለቲካ ተሳታፊ ማናቸውም ሀገራዊ ጉዳይ እቴጌይቱ ተሳታፊ እንደሆኑ አብቅቷቸዋል። ሀገራቸው ኢትዮጵያ በጥገኝነትና በበታችነት የማትተዳደር መሆኗን ለማሳወቅ በወቅቱ ሚኒስትሮች፣ የጦር አለቆችና መኳንንት የተገኙበት ጉባኤ ላይ እኔ ሴት ነኝ፣ ጦርነት አልወድም። ሆኖም ይህን ኢትዮጵያ ጥገኛ የሚያደርግ ውል ከመቀበል ጦርነትን እመርጣለሁ በማለት ለሀገራቸው ያላቸውን ስሜት ገለጹ። አፄ ምኒልክም የምዘምተው እኔ ነኝ፣ ተከተሉኝ በማለት አዋጅ አወጁ። ፍጻሜውም ለጥቁር ሕዝብ ኩራት የሰጠው የአድዋ ድል በመላው ዓለም ማንጸባረቅ ሆነ። እቴጌ ጣይቱ ብጡል ከፍተኛ የዲፕሎማነት ችሎታ የነበራቸው፣ አስተዋይና የተቸሩ ታጋሽነትን ያጣመሩ መሆናቸውን ገድላቸው ይመሰክራል። ኢትዮጵያውያንም በውጭ መብታቸውና ክብራቸው እንዲጠበቅ ያደረጉ እንዲሁም በኢየሩሳሌም የሚኖሩና ለጉብኝት በሚሄዱበት በእምነት መልካም መስተንግዶ እንዲያደርጉ ብዙ ቤቶችንና ገዳማትን አንጸዋል። ብዙ ታሪክም ጥለዋል። የጥንት ጀግኖች አባቶችና እናቶች ከእምነቱ ጋር ኃይልን እየተጠቀሙ በቂ መሳሪያ ሳይኖራቸው በጦር በጎራዴ በማጭድና ማጤ ጠላትን ያንበረከኩት እንደነ አፄ ቴዎድሮስ፣ እንደነ በላይ ዘለቀ፣ እንደ አብዲሳ አጋ፣ እነ መይሳው ካሳ የመሳሰሉት ጀግኖች አገርን ሳያስደፍሩ ታሪክን የሰሩ የታሪክ አባት ናቸው። ጀግናው አፄ ቴዎድሮስ በቂ መሳሪያ በሀገራቸው ባይኖርም ላለመዋስ ብለው ሀገራቸውን አፈር በተወለዱበት አካባቢ በጎንደር ክፍለ ሀገር ውስጥ ጋፋት የተባለ ቦታ የብረት አፈር አግኝተው መድፍ አሰርተው ጠላትን የተዋጉ፣ ጠላት ሊያጠቃቸው ሲመጣ እንኳ ለጠላት እጅ ከምሰጥ ብለው የራሳቸውን ሽጉጥ ጠጥተው ያረፉ ጀግና ናቸው። ለዚህም ነው ዛሬ የእነዚህን ጀግኖች ታሪክ ለልጆቻችን ለማሳወቅ በዚህ ታሪካዊ ትርኢት ላይ ያሰለፍናቸው። አመሰግናለሁ።
የአምባው ነገር አንቺ ባለዝና ነሽ ሞንሟና፣ የአምባው ነገር አንቺ ባለዝና ነሽ ሞንሟና፣ የቁንጅናሽ ማማር የመልክሽ ውበት፣ የቁንጅናሽ ማማር የመልክሽ ውበት፣ የሰማይ ኮከብ ነሽ አምሳለ ገነት፣ በጥበብ አጊጠሽ አምሮብሽ ተውበሽ፣ በጥበብ አጊጠሽ አምሮብሽ ተውበሽ።